الله وبركاته. الحمد لله الذي يسبح الرعد بحمده والملائكة من خيفته وهو على كل شيء قدير. وأشهد أن لا إله إلا الله وحده لا شريك له العلي الكبير. وأشهد أن محمدا عبده ورسوله البشير النذير، صلى الله عليه وعلى آله وأصحابه وأتباعه الأخيار. أما بعد، ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን እነሆ። ዚክርና ዱዓ ሁሌም የሚያስፈልግ ከመሆኑም ጋር በችግርና በጭንቅ ጊዜ ይበልጥ አላህን ተባረከ ወተዓላ ማስታወስና መለመን ያስፈልጋል። በዚክርና በዱዓ የማይፈታ ችግር የለም። አላህ ተባረከ ወተዓላ አስታውሱኝ አስታውሳችኋለሁ ብሏል። የተጨነቀን ሰው ጥሪ ሰምቶ ከጭንቅ የሚያወጣው ማን ነው በማለትም አላህ ተባረከ ወተዓላ ጠይቋል። አኢላሁም መዐላህ ብሏል። መጨረሻ ላይ ከአላህ ጋር ሌላ አምላክ አለ እንዴ? የተጨነቀን ሰው ተጨንቆ ዱዓ ሲያደርግ ሲለምን መልስ መስጠት የሚችል ያለ አላህ ማንም እንደሌለ፣ መስፈርቱን አሟልቶ የለመነውን ሰው አላህ እንደሚቀበል የሚያሳይ ነው። ባለንበት ጊዜ ሰዎች በተለያዩ ምክንያቶች በጭንቀትና በድብርት ተውጠዋል። ከሚደርሱብን ሁሉ ችግርና ሙሲባዎች አላህን ማስታወስ ይበልጣል። ከባድ የሆኑ ችግሮች ሁሉ አላህን ካስታወሱ፣ ወደ አላህ ከተመለሱ፣ እርግጠኛ ሆኖ አላህን ከለመኑ መገላገል ይቻላልና ሁሉም በያለበት ንያውን አስተካክሎ አላህን በማስታወስ ዱዓ በማድረግ ከችግሮቻችን ሁሉ እንወጣለን የሚል የቂን እርግጠኝነት ውስጣችን ላይ ሊኖር ይገባል። ሙእሚን ከዚክር ተቋረጠ ማለት ከውሃ ውስጥ እንደወጣ አሳ ሆነ ማለት ነው። ትክክለኛ የልብ ህይወት የምናገኘው፣ የህሊና እረፍት የምናገኘው ሁሌ ልባችን ከአላህ ጋር ሲሆን፣ ምላሳችን አላህን ሲያመሰግን፣ አላህን ሲያወድስ ነው። ከዚክር ስንርቅ ሸይጣን ልባችን ውስጥ ገብቶ መወስወስ ይጀምራልና ቀንና ሌሊት 24 ሰዓት ሙሉ የሚባሉ የዚክር አይነቶች አሉ። ሙቀየድና ሙጥለቅ የሆኑ በወቅት በቁጥር ተገድበው የሚባሉ አሉ። እንደዚሁ ያለምንም ገደብ የምንላቸው ዚክሮች አሉ። ለዚህም ዑለሞች ከጥንት ጀምሮ ዐመሉል የውሚ ወለይለ ብለው ክታቦችን ጽፈዋል። ቀንና ሌሊት ውስጥ የሚሰሩ ስራዎች ብለው ጽፈዋል። አልአዝካር ወልአድዕያ ብለው ጽፈዋል። ኢማሙ ጠበራኒ፣ ኢማሙ ነወዊ፣ ኢብኑ ተይሚያ፣ ኢብኑል ቀይም፣ አሸውካኒ፣ በቅርብ ጊዜ የነበሩትምና ኢብኑ ባዝ፣ ኢብኑ ዑተይሚን ሌሎችም በዚህ ዙሪያ ጽፈዋል። ከሁኔታዎች ከቦታዎች ጋር ተያይዘው የሚባሉ ዚክሮችን፣ ዱዓዎችን አብራርተዋል። በርካታ ዑለሞችም እነዚህ ክታቦችን ለተማሪዎቻቸው አስተምረዋል። ክታብ መልኩ ጽፈውም ሸርሕ አድርገዋል። አቂዳን እንደምንማረው፣ ፊቅህን፣ ሲራን እንደምንማረው ዐመል ልየውም ወለይላን ቀንና ማታ የሚሰሩ መልካም ስራዎችን የሚደረጉ ዝክርና ዱዓዎችን ልንማር ልንተገብራቸው ይገባል። ነገር ግን ዝክርና ዱዓ በምናደርግበት ጊዜ ልናውቅና ልንተገብራቸው የሚገቡ ህጎች አሉ። በዛ ህግ መሰረት መሆን አለበት። መስፈርቱን አሟልቶ ህጉን ጠብቆ ከተሰራ ነው የትኛውም መልካም ስራ ተቀባይነት የሚያገኘውና ጥቅም የሚያስገኘው። ሶላት በምንሰግድበት ጊዜ፣ ዘካ በምንሰጥበት ጊዜ፣ ኢላ ገይሪ ዛሊክ ወደ አላህ የሚያቃርቡ ዒባዳዎችን ስናደርግ አርካን፣ ሹሩጥ የሚባሉ ነገሮች አሉ። በዚህ ስርዓትና መስፈርት መሰረት ከተሰራ ተቀባይነት ያገኛል፣ ካልሆነ ውድቅ ይሆናል። ዚክርና ዱዓም ልክ እንደዚሁ ዒባዳ ነው። ዚክርና ዱዓ ስናደርግ እነዚህን የዚክርና ዱዓ አደብና ህጋቶችን አውቀን ጠብቀን ሊሆን ይገባል። ወሳኝ ከሚባሉ የትኛውም ሰው ዚክር ዱዓ ከማድረጉ በፊት ሊያውቃቸው ሊጠብቃቸው ከሚገቡ ቃዒዳዎች፣ መሰረቶች አንዱ፣ መርሆች አንዱ የትኛውም በጊዜ በቁጥርና በቦታ የተገደበ ዱዓ ዚክር ከነቢዩ የተገኘ መሆን አለበት። ከነቢዩ በተገኘው መሰረትም መባል አለበት። ነቢዩ በዚህ ሰዓት ይሄን በሉ፣ በእንዲህ አይነት ሁኔታ ላይ ይሄን ያክል ቁጥር ያለው ዚክር ዱዓ አድርጉ ብለው ሳይገድቡ ማንም በዚህ ቦታ እንዲህ አይነት ዚክር በሉ፣ ይሄን ያክል ቁጥር ያለው ዚክር አድርጉ ማለት አይችልም። ይህ እንዳለ ሆኖ ደግሞ ከሁኔታና ከቦታዎች ጋር ተያይዘው በነቢይ የተደነገጉ ራሱን የቻለ ቁጥር ያላቸው ዚክሮች ቁጥራቸውን መጨመር መቀነስም አይቻልም። ቃላቶቻቸውንም ማዛባት አይቻልም። በተባለው መሰረት ፊደሉን አናባቢውን ጠብቀን ልንል ቁጥሩንም ልናከብር ይገባናል። ትርጉሙ እንኳ ለውጥ ባይኖረው አንድን ቃል በሌላ ቃል ቀይሮ ማለት አይቻልም። መጨመር እንደማይቻለው ሁሉ መቀነስም አይቻልም። ያን ዒባዳ የምናደርገውን ዝክርና ዱዓ ቦታውን ጠብቀን ነቢ ባደረጉት መልኩ ነው እያደረገን ያለው ካለን፣ ይህ የሆነበት ምክንያት ዝክር፣ ዱዓ ዒባዳ ስለሆነ፣ ዒባዳ ደግሞ ሳይጨምሩ ሳይቀንሱ ሳያዛቡ በተደነገገው መሰረት መደረግ አለበት። ዙህርን ነቢ ያስተማሩን አራት ረክዓ ነው። ፈጅርን ሁለት ረክዓ ነው። ከዙህር አንድ ቀንሶ ሶስት ማድረግ፣ ለፈጅር አንድ ጨምሮ እንደዚሁ ሶስት ማድረግ አይቻልም። ስሰግድ እንዳያችሁት ስገዱ፣ ሐጅ ሳደርግ እንዳያችሁት ሐጅ አድርጉ ብለዋልና ዝክርም ላይ ይሄን ነው የምንለው። ቡኻሪና ሙስሊም ከበራ ኢብኑ ዓዚብ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ወደ መኝታ ስትሄድ ውዱእ አድርግ፣ ልክ ለሶላት የምታደርገውን አይነት ውዱእ። ከዛ በኋላ በቀኝ ጎንህ ተኛ። ከዛ በኋላ اللهم أسلمت وجهي إليك وفوضت أمري إليك وألجأت ظهري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك آمنت بكتابك الذي أنزلت وبنبيك الذي أرسلت በል። ይሄን ቃል ብለህ ተኝተህ በዛው የሞትክ እንደሆነ ትክክለኛ አላህ የሚወደው ንጹሕ ተፈጥሮ ላይ ሆነህ ነው የምትሞተው። የመጨረሻ ንግግርህም አድርጋቸው። ስተኛ ከምታደርጋቸው ዝክሮች ሁሉ የመጨረሻ ዝክር ይሄን አደርግ አሏቸው ነቢዩ ለአልበራ ኢብን ዓዚብ። አልበራ ኢብን ዓዚብ ከነቢይ ሰምተው እስቲ ልበላቸው ብለው ለነቢይ መልሰው ሲያሰሟቸው وبنبيك الذي أرسلت የሚለው ጋር ሲደርሱ وبرسولك الذي أرسلت አሉ። ነቢዩ ያስተማሯቸው وبنبيك الذي أرسلت ነበር። በራ ግን وبرسولك الذي أرسلت አሉ። ነቢይ የሚለውን ረሱል በሚል ቀየሩት። ነቢያችን ዓለይሂ ሰላቱ ወሰላም ይሄን አላጸደቁም። لا وبنبيك الذي أرسلت وبرسولك አትበል وبنبيك በል አሏቸው። ይሄን ሲያብራሩ አልሓፊዝ እብኑ ሐጀር رحمه الله تعالى وبرسولك ሲሉ በራ አይ ትክክል አይደለህም وبنبيك ብለህ ቅራ ያሉበት ምክንያት أن ألفاظ الأذكار توقيفية የዝክር ቃላቶች የተገደቡ ናቸው፣ መቀያየር አይቻልም። ከነቢዩ እንደተሰማው እንደተገኘው ብቻ ነው የሚባለው። ነቢዩ እዚህ ጋር ያረሙበት የመለሱበት ምክንያትም ይህ ነው። ትርጉሙ ያው ተመሳሳይ ከመሆኑ ጋር ነቢ ሰላቱ ሰላም ነቢይም ናቸው ረሱልም ናቸው። እሳቸው ያስተማሩት وبنبيك الذي أرسلت በላከውም ነቢይ አምኛለሁ በል ነበር ያሉት። አልበራ وبنبيك በሚለው ፋንታ وبرسولك ሲል لا አይሆንም እንደዛ وبنبيك በል እንዳስተማርኩ ብለውታልና መቀያየር አይቻልም። ولو بتغيير لفظ لا يفسد المعنى ማዕናን እንኳ ባይቀይር ሌላ ትርጉም እንኳ ባይኖረው ፊደሉ መቀየር የለበትም። وهكذا በቁጥር የተገደበ ነው። ነቢዩ ሰላቱ ወሰላም 3 ጊዜ፣ 10 ጊዜ፣ 100 ጊዜ ብለው ያስቀመጡትን ዝክር መጨመር መቀነስ አይቻልም። በቁጥር የተገደበበት ራሱን የቻለ ምክንያት ይኖረዋልና ጀምሬ በተወሰነ የቻልኩትን ያክል ብልስ በአንዳንድ ምክንያቶች ጀምሬ ባቆመውስ ሙሉውን እላለሁ ከማለት ጋር የሆነ እንቅፋት ገጥሞ ከሆነ የተቋረጠው ይሄ ችግር የለም። ነገር ግን አንድን በቁጥር የተገደበን ዝክር ከነቢይ እንደተገኘው ማለት የፈለገ ሳያጎድል 100 የተባለውን 80 አድርሶ ሳያቆም፣ 10 የተባለውን 8 አድርሶ ሳያቋርጥ ሙሉውን ማለት አለበት። መቀነስ እንደሚከለከለው ሁሉ መጨመርም ይከለከላል። አንዳንድ ከተገደበው በላይ ማለት የሚቻልባቸው የዝክር አይነቶች አሉ። ወደፊት የምናያቸው የምንጠቅሳቸው ይሆናል። አንዳንዴ ዝክር እያሉ ቁጥር ላይ ሊሳሳቱ ይችላል። 80 ነው ያልኩት 85፣ 90 ነው ያልኩት 95 የሚል ጥርጣሬ በሚገጥምበት ጊዜ ላይ ግምታችን ያመዘነበትን መያዝ ለጥንቃቄ ብለን ከጥርጣሬ ለመውጣት ዝቅተኛውን መያዝ እንችላለን። ይሄ አውቆ መጨመር ውስጥ አይገባም። 100 ጊዜ መባል ያለበትን እየቆጠረን 80 ደርሰን 80 ነው 90 ብንል 90 የሚለው ካመዘነ 90 ብለን እንቀጥላለን። 90 ደርሻለሁ ብለን እርግጠኛ መሆን ካልቻለን ወይም አብዛኛው ግምታችን 90 ነው ካላለ 80 ብንል መሀል ላይ 10 ሊኖር የሚችል ከመሆኑ ጋር ይሄኔ ችግር የለም፣ ሆን ተብሎ ታስቦ የተደረገ ስላልሆነ ማለት ነው። ኢዘን ከወቅት ጋር ከጊዜ ጋር አያይዞ ዝክር ለማለት ከነቢ የተገኘ መሆን አለበት። በርካታ ዑለሞች ከሶሓቦችም የተገኘ እንደዚሁ ሰነዱ ትክክል ከሆነ መጠቀም ይቻላል ያሉበት ሁኔታ አለ። ከታቢዕዮች ሳይሆን ዒባዳ ነክ ጉዳዮች ላይ ሶሓቦች በራሳቸው ተነሳሽነት በግል ራእያቸው ይቻላል ይደረጋል አይሉም። ከነቢ ሰምተውት ቢሆን ነው በሚል ከሶሓቦች የተገኘ ከሆነ ተቀብለን መስራት እንችላለን ተብሏል። ከሶሓቦች በታች ያሉ ከታቢዕዮች ከታቢዕ ታቢዒን ከሆነ ከጊዜ ከቦታና ከሁኔታዎች ጋር የተያያዘን ዝክር ዱዓ ተቀብለን አናደርግም፣ ከነቢ ወይም ከሶሓቦች ከተገኘ ብቻ ነው። ይህን ልብ ልንል ይገባናል። ከሶሓባ ተማሪዎች እንኳ ከነቢ ወይም ከሶሓባ ያልተላለፈን ዝክር ከቦታ ከሁኔታ ጋር አያይዞ ማለት አይቻልም ከመባሉ ጋር የተለያዩ መድረሳ ተከታዮች የሚባሉ ከመግሪብ እስከ ኢሻ የሚባል ዝክር ብለው የገሌ ሼክ ሐድራ አውራድ፣ የገሌ ሼክ መድረሳ ተከታዮች አውራድ እያሉ ከመግሪብ እስከ ኢሻ፣ ከሱብሒ በኋላ፣ የጅሙዓ፣ የሐሙስ ምሽት ብለው አውራዶችን አዝካሮችን ገድበዋል። ይሄ በሙሉ ከሱና የሚጻረር፣ ከነቢ ወይም ከሰሓቦች በትክክለኛ ሰነድ ያልተገኘን ዝክር፣ ዱዓ ከቦታና ከወቅት ጋር አያይዘን በቁጥር ገድበን ልንል አይገባን። ከነቢና ከሰሓቦች ተገኝቷል መባሉን ብቻ በቂ አይደለም። በትክክለኛ ዘገባ ወደኛ መድረሱ መረጋገጥ አለበት። በርካታ ضዒፍ የሆኑ የዱዓ የዝክር አይነቶች አሉ። ይሄን ዑለሞች የሐዲስ የአዝካርና የዱዓ ክታቦቻቸው ላይ አብራርተዋል። የምንሰማቸው ሐዲሶችን ሶሒህ ናቸው አይደለም ብለን የማጣራትን አንገብጋቢነት ከሚያሳዩ ነገሮች መሃል አንዱ አልሀረዊ ረሒመሁላህ ተዓላ ዘመል ከላም በተሰኘው ክታባቸው ላይ ከዓብዱላህ ብን ሙባረክ ያስተላለፉት ታሪክ አለ። ዓብዱላህ ብን ሙባረክ ታዋቂ ሙሐዲስ፣ ኢማም፣ ሙጃሂድ ናቸው። ጉዞ ላይ ያሉ መንገድ ጠፋቸው። አንዴ በረሃ ላይ ጉዞ ላይ ሆኖ መንገድ የጠፋው ሰው ዒባደላሂ አዒኑኒ እንደሚባል ሰምተው ነበር። ነገር ግን በረሃ ላይ ሆነው መንገድ ጠፍቷቸው የሚጠይቁትን ሰው አጥተውም ፈጀዐልቱ አጥሉቡ ልጁዝአ አንዙሩ ኢስናደሁ ብላ፣ ይህ ከማን የተላለፈው ብዬ ሰነዱን መፈተሽና መመርመር ማጣራት ጀመርኩኝ ብላ። አልሀረዊ ረሒመሁላህ ተዓላ ይሄ ላይ ተዕሊቅ ሲያደርጉ ፈለም የስተጅዝ አን የድዑወ ቢዱዓኢን ላ የራ ኢስናደሁ፣ ሰነዱ የዘገባ ሰንሰለቱ ሰነዱ ትክክለኛ መሆኑን ሳያረጋግጥ ይህን ዱዓ ማድረግ አልፈለገም አሉ። አልባኒም ረሒመሁላህ ተዓላ ሀከዛ ፈልየኩን ልኢትባዕ ብለዋል። ነቢይን ሱናን መከተል እንዲህ ነው መሆን ያለበት ብለዋል። ጭንቅና ችግር ላይ እንኳ ሆነው ከአሁን ቀደም ሰምተውት የነበረን በችግር መንገድ በጠፋ ጊዜ የሚባልን ዱዓ ለማለት አስቀድመው ሰነዱን ላጣራ ብለዋል። እና ፌስቡክ ላይ፣ ዋትሳፕ ላይ በተለያየ መልኩ ለእንዲህ አይነት ጊዜ ይሄን ዱዓ ያለ ሰው፣ እንዲህ አይነት ችግር ላይ ያለ ይሄን ዱዓ ያለ ከችግሩ ይወጣል፣ 100 ጊዜ በለው፣ ከዛ ለ100 ለ50 ሰው አስተላልፈው ያሉ የሚያሰራጩት ነገር አለ። ጥንቃቄ ማድረግ ማረጋገጥ ያስፈልጋል። ከዲን ጋር አያይዘን ሰነዱን ሳናጣራና ሶሒህ ነው ደዒፍ ሳንለይ የምናደርገው ነገር ከአላህ ማቃረቡ ቀርቶ ከአላህ ያርቀናል፣ ከመንገድም ያወጣናል። ቢድዓ ስለሚሆን ቢድዓ በሙሉ ጥመት ነው ተብሏልና። እንደዚሁ ሰዎች በተጅሩባ እንዲህ አይነት ዱዓ አድርገው እንዲህ አይነት ዝክር ብለው ተሳክቶላቸዋል አይባልም። ዝክር ዱዓ የዒባዳ አካል ነው ብለናል። የዒባዳ አካል የሆነ ነገር በተጅሩባ በተሞክሮ ሰው አድርጎ ውጤታማ ስለሆነበት ተብሎ አይደረግም። الدين لا يثبت بالتجربة وإنما يثبت بالسند الصحيح ተብሏል። ዲን በተሞክሮ በመመራመር አይደረግም። ይልቅ ትክክለኛ በሆነ ሰነድ ነው። ነቢ አድርገዋል፣ ሰሓቦች አድርገዋል። ይሄኔ ነው የምናደርገው። ሰው ቤት ውስጥ ቁጭ ብሎ መንገድ የሄደ ንግድ ዓለም ላይ ሆኖ በተለያዩ ሁኔታዎች ችግሮች ሊገጥሙን ይችላሉ። ለሚገጥመን ችግር በሶሒህ ሐዲስ የተነገረ የሚባል ዱዓና ዝክር ካለ እናደርጋለን። ከሌለ ሰዎች ሲሉ ስለሰማን ብቻ እንዲህ ነገር አናደርግም ነው። ዲናችን ሙሉ ነው። ከሁኔታዎችና ከቦታዎች ጋር ተያይዘው መባል ያለባቸው ዚክሮችን፣ ዱዓዎችን ዲናችን አስተምሮናል። ዲኑን ልንማር፣ ልንቀራ፣ ልንጠይቅ ይገባናል። ሞክሬው ተሳክቶልኛል፣ ጥሩ ውጤት አይቼበታለሁ ብለን ዝክር ዱዓን በተሞክሮ ከሁኔታና ከቦታዎች ጋር አያይዘን ማለት ከጀመረን ዲን አልእስላም ልክ እንደተበላሹ ሌሎች ሃይማኖቶች መጫወቻ ይሆናል። إذن ይህ ወሳኝ የሚባል አንድ ውስጡ ላይ የተለያዩ ነጥቦችን የያዘ መርህ ነው። ዝክርና ዱዓን ከቦታ ከሁኔታ ጋር ከቁጥር ጋር አያይዘን ለማለት ከነቢይ ከሰሓቦች የተገኘ መሆን አለበት። ከነቢዩ የተገኘውንም ቁጥሩን፣ ወቅቱን፣ አባባሉን ጠብቀን ልንል ይገባናል። መጨመር፣ መቀነስ፣ ማዛባት አይቻልም። ሌላና ሁለተኛው ከዚክር ጋር ተያያዥ ወሳኝ ነጥብ ዝክር በምናደርግበት ጊዜ ልክ እንደ ዱዓ እጅ አንስቶ የሚደረግ ዝክር የለም። ዋናው ዝክር ማለቱ ነው። እጄን አንስቼ ዝክር ብል ምን ችግር አለው ያለን እንደሆነ ምላሹ ችግሩ ቢድዓ ውስጥ መግባት ይሆናል። ነቢያችን ሰላቱ ወሰላም ዝክር ሲሉ እጃቸውን አንስተው ልክ እንደ ዱዓ ዚክር ያደርጉ ነበር አልተባለም። ምግብ በልተን ስንጨርስ የምናደርገው ዚክር አለ። ያን ዚክር ስናደርግ እጃችን ብናነሳ ቢድዓ ይሆንብናል። ጾመኛ ጾሞ ውሎ ሲያፈጥር የሚለው ዚክር አለ። ያን ዚክር ስናደርግ እጃችን ብናነሳ ቢድዓ ይሆንብናል። ነቢዩ ሰላቱ ወሰላም ዱዓ ሲያደርጉ እጃቸውን ያነሱ እንደነበረ በተለያዩ አጋጣሚዎች እጅ አንስተው ዱዓ እንዳደረጉ ተነግሯል። በእነዚህ አጋጣሚዎች ላይ እጃችን አንስተን ዱዓ እናደርጋለን። እጃቸውን ሳያነሱ ዱዓ ያደረጉበት አጋጣሚም ተነግሯል። እጃችን አናነሳ። ሁለቱም ያልተነገረበት ከሆነ፣ ጉዳዩ ዱዓ ከሆነ፣ ከሁኔታዎች ከክስተቶች ጋር የተያዘ ዝክር ሳይሆን ዱዓ ከሆነ እጃችን አንስተን ብናደርግ ችግር የለውም። ከዱዓ አደብ አንዱ እጅ ማንሳት ነው። ነገር ግን ዝክር ከሆነ፣ ከሁኔታ ከቦታ ከቁጥር ጋር የተያዘ ዝክር ሲሆን እጅ አንስቶ ማለቱ ቢድዓ ይሆናል። ከዚክር ጋር እጅ አናነሳ። ስለዚህ የጠዋትና ማታ ዚክር ስናደርግም ይሁን ሌሎች ከሁኔታ ከቦታ ጋር የተያዙ ዚክሮችን ስናደርግ እጃችንን አንስተን አናደርግም። ሌላኛው ወሳኝ ነጥብ ዚክር ማድረግ ሁሉም ሁኔታ ላይ ይቻላል። فاذكروا الله قياما وقعودا وعلى جنوبكم፣ ተኝታችሁም ተንጋላችሁም ተጋድማችሁም ዚክር አድርጉ ተብሏል። ዚክር ለማድረግ የግድ ራሱን የቻለ አቀማመጥ አለው። በዚህ መልኩ እንጂ ቁጭ ብለህ አይባል። ነዓም፣ ውዱ አድርጎ ወደ ቂብላ ዞሮ ተስተካክሎ በአደብ